ይሄ መኳንንት መረጃዎቹን ወደ እናንተ አደርሳለሁ። አጭር የሀገር ውስጥ የቢዝነስ መረጃን አስቀድማለሁ። የኢትዮጵያ አየር መንገድ የጉዞ ትኬታቸውን በኢትዮጵያ የሚገዙ የውጭ ሀገር ዜጎች በውጭ ምንዛሬ መክፈል እንዳለባቸው አስታውቋል። በቅርቡ የኢትዮጵያ ብሔራዊ ባንክ የውጭ ምንዛሬ አጠቃቀም መመሪያን ማውጣቱን ተከትሎ አየር መንገዱ ከውጭ ወደ ኢትዮጵያ ለሚደረጉ ጉዞዎች በሀገር ውስጥ መግባቢያ ገንዘብ ሲሰጥ የነበረው የትኬት ሽያጭ አሰራር ከሐምሌ 2 ቀን 2016 ዓ.ም ጀምሮ በከፊል የተከለከለ መሆኑንም አረጋግጧል። ይህም ሀገር ውስጥ የሚንቀሳቀሱ በሁሉም አየር መንገድ ተግባራዊ እንዲደረግም የወረደው መመሪያ እንደሆነም አስታውቋል። ኢትዮጵያና ሕጋዊ ሰነድ ማለትም የመኖሪያ ፍቃድ፣ ቢጫ ካርድ፣ የስራ ፍቃድና የዲፕሎማት ፍቃድ ያላቸው የውጭ ሀገር ዜጎች በሙሉ ከሀገር ውስጥ ወደ ውጭ ሀገራት ለሚያደርጉት በረራዎች የትኬት ሽያጭ አገልግሎትን ከዚህ ቀደም በነበረው አሰራር መሰረት ማግኘት እንደሚችሉም ገልጿል። ከውጭ የመዝናኛ አማራጭ የሆነው ኔትፍሊክስ መተግበሪያ ባለፉት 3 ወራት የአዲስ የደንበኞች ተመዝጋቢዎች ቁጥር መቀነሱን አስታውቋል። ኔትፍሊክስ እንዳስታወቀው ካለፈው ሰኔ ወር ጀምሮ በተቋሙ ለደንበኝነት የሚመዘገቡ ሰዎች ቁጥር እየቀነሰ መምጣቱም ተነግሯል። ለዚህም የይለፍ ቃልን መጋራትና የበርካቶች ትኩረትን የሳበው የበጋ ስፖርት ውድድሮች መሆኑም እንደ ምክንያትነት ተጠቅሷል። እንደ ኩባንያው መረጃ ከፈረንጆቹ 2023 የመጀመሪያው ሩብ ዓመት ወዲህ ከተመዘገቡ የደንበኞች ቁጥር የዚህ ወር ትንሹ ስለመሆኑም አስታውቋል። ኩባንያው የተመዝጋቢ ቁጥርን ለመጨመር ጠንካራ የማስታወቂያ ስራ ላይ በትኩረት እንደሚሰራ ሲያስታውቅ በያዝነው ወር የሚጀምረው የኦሎምፒክ ጨዋታዎች ውድድር የተወሰኑ ተመልካቾችን ከኔትፍሊክስና መሰል የመዝናኛ አማራጮች ሊያርቁ እንደሚችሉ ግን ተንታኞች ተናግረዋል። ዘገባው የሮይተርስ ነው። ተመልካቾች፣ ለምሽት የያዝናቸው የቢዝነስ ጉዳዮቻችን የተከታተላችሁትን ይመስል ነበረ። ቀሪ የፋና 90 ጉዳዮች ይቀጥላሉ። መልካም ምሽት ይሁንላችሁ።